የምነግራችሁ ከምድራዊ ደስታ ከደቂቃዎች ቀጥሎ ሐዘን አለ። ይሁዳ ብሩን ተቀብሎ ወዲያው ምንድን ነው የገጠመው? ጸጸት። ከዚያስ ታንቆ መሞት። በዚህ
አይ ቡቡዬ፣ አንተ የምትገኝበት ቦታዎች እኮ በጣም የሚገራርሙ ናቸው። የእውነት ቤተሰብዬ፣ ይህንን ነገሩን በጣም ነው የምወድለት ብሩኬን ማለት ነው። የሚገኝባቸው ቦታዎች፣ share የሚያደርጋቸው ነገሮች ሃይማኖታዊ ትምህርቶችና ቁም ነገር አዘል የሆኑ ነገሮች ናቸውና በጣም በጣም ደስ የሚሉኝ፣ በጣም የምወዳቸው፣ ዛሬ ደግሞ በጣም የማከብራቸውን፣ እኔ እንጃ በዚች ምድር ላይ ማለት ነው በህይወቴ ማየት ማግኘት ከምፈልጋቸው ሰዎች አንድ የሆኑት አባ ገብረ ኪዳንን share አድርጎ አይቼው ዛሬ በጣም ደስ ብሎኝ ነው የመጣሁትና እሳቸው የሚያስተምሩትን ነገር እንግዲህ ታውቃላችሁ፣ ትውልድን የሚያንጹ፣ በጣም የሚገራርም የሚገራርም ወጣቶች ያፈሩ አባት ናቸው። አባ ገብረ ኪዳንን የማይወድ ሰው አለ ብዬ አላስብም። እያሳቁ፣ እያዝናኑ፣ እያጫወቱ የሚመክሩ፣ የሚያስተምሩ፣ የሚገስጹ አባት ናቸው። የእውነት አባ ገብረ ኪዳን በጣም የምወዳቸው አባት ናቸው። በጣም የማከብራቸው እና ዛሬ ደግሞ ይሄንን ትምህርት እሱ share አድርጎት አይቼ እንዴ በጣም ገረመኝና ደስ አለኝም እና ይዤው መጣሁ ማለት ነው። ያው እና ለእናንተም ትንሽ ያስተምራል ይመክራል ብዬ ስላሰብኩ ነው፣ ይጠቅማችኋል ብዬ ስላሰብኩ ነው። እና መግቢያ ላይ እንግዲህ እንዳያችሁት እንደሰማችሁት እሱ share ያደረገው ቪዲዮ ነው እና አባ ገብረ ኪዳን ምንድን ነው ያሉት? አመናችሁም አላመናችሁም፣ ወደዳችሁም አልወደዳችሁም፣ ወደዳችሁም ጠላችሁም ከክርስቶስ ውጭ ሆነን ያመጣነው ገንዘብ ያመጣነው ደስታ በማግስቱ ሐዘን አለ። ከክርስቶስ ውጭ የመጣ ደስታ በማግስቱ ሐዘን አለ። እጅግ የሚገርም ትምህርት ነው። የሚገርም ማለት ነው። ይሄ ምንድን ነው የሚያስተምረው መሰላችሁ? ከሃይማኖት ስለመራቅ ነው። ብዙ ጊዜ ብሩኬ እንደዚህ አይነት ነገሮችን share ስለሚያደርግ እኔም አምጥቼ ብዙ ጊዜ አብራራለሁ እዚህ ጋር። እና እውነት ለመናገር የእኚህ አባትን ትምህርት የሚከታተልና የሚሰማ ወጣት እጅግ በጣም ጎበዝ፣ እጅግ በጣም አስተዋይ፣ ሀገር ጠቃሚ፣ ሕዝብ ጠቃሚ፣ እናት አባት አክባሪ፣ ጥሩ ወጣት፣ የታነጸ ወጣት ነው። እውነቴን ነው የምላችሁ። እና ብሩኬ ደግሞ የአባ ገብረ ኪዳን ልጅ ነው ማለት ያው በጣም ተከታይ ነው ማለት ነው። Share ሲያደርግ እንዳየሁት ከሆነ አባ ገብረ ኪዳንን በደንብ አድርጎ የሚከታተል ነው እንግዲህ ብሩኬ። እኚህ አባ ገብረ ኪዳን ደግሞ ሁላ እኔ የእሳቸውን የማያውቅ ወይም ደግሞ የሚጠላ አለ ብዬ አላስብም። Still የሌላ እምነትም ቢሆን ሙስሊምም በጣም ብዙ ሙስሊሞች አባ ገብረ ኪዳንን እንወዳቸዋለን የሚሉ አሉ። በጣም ብዙ ማለት ነው። ፕሮቴስታንትም እንደዛው እሳቸው comment ስር ነው የማየው ማለት ነው። እና እንግዲህ ትምህርቱ ምንድን ነው? ከሃይማኖታችሁ አትራቁ። ደስታን ከሃይማኖት ውጪ አትፈልጉ። ከእምነታችሁ የወጣ ነገር፣ ሃይማኖታችሁ በወጣ ነገር ለመደሰት አትሞክሩ፣ አታስቡ። ምክንያቱም በማግስቱ ሀዘን ይዞ ይመጣል። ግን እስቲ ቆም ብለን እናስብ። የምር ከፈጣሪ ውጪ ሆነን ከእምነታችን እርቀን የምናመጣቸው የምናገኛቸው ደስታዎች፣ አባ ገብረ ኪዳን ያሉት ነገር እስኪ እናስተያያቸው ከኛ ጋር። የእውነት ከእግዚአብሔር ከሃይማኖታችን ውጭ ሆነን ያመጣነው ደስታ ከኛ ጋር ቆይቷል ወይስ አባ ገብረ ኪዳን እንዳሉት በማግስቱ ሀዘን ይዞልን መጥቷል? እናንተስ ጋር ይሄን ነገር እንዴት ታዩታላችሁ? እኔ ጋር ከአሁን በፊትም ተናግሬያለሁ። በደንብ አድርጌ አይቼዋለሁ። በደንብ አድርጌ ከዚህ በፊት ስለ ሃይማኖት እንትን በደንብ አድርጌ ተናግሬያለሁና በእኔ ላይ ስላሳለፍኩት ነገር፣ ስለደረሰብኝ ነገር፣ ከሃይማኖቴ እርቄ በቃ ምንም እምነት የሚባል ከኔ ጠፍቶ እርቆ መሀል ላይ የባህር ላይ ኩበት ሆኜ በነበርኩበት ሰዓት የማገኛቸው ነገሮች ከኔ ላይ እንዴት ብለው እንደሚጠፉ፣ እንዴት ብለው ብን ብለው እንደሚጠፉ እና ደግሞ አሁን እንደ ጎበዝ ነኝ ጠንካራ ነኝ በእምነቴ ባልልም አሁን ግን ያለሁበት ሁኔታና ያን ጊዜ ያለሁበት ሁኔታ ምን አይነት እንደሆነ በደንብ ነግሬያችኋለሁ። እና እህቶቼ ወንድሞቼ፣ አንድ ነገር ልንገራችሁ። ከእግዚአብሔር ከሃይማኖታችን ወጥተን ለምሳሌ ሰርቀን ያመጣነው ገንዘብ ወይም ደግሞ ዘሙተን ያመጣነው ገንዘብ፣ ብቻ ግን ብዙ ከእምነት ይወጡ፣ በጥንቁልና የመጣ ገንዘብ፣ በጥንቁልና የመጣ ደስታ። ያ ማለት ገንዘብ ብቻ አይደለም በጥንቁልና የሚመጣ። ለምሳሌ አንድ ሰው እኛን አስከፍቶን ወይም አስቀይሞን ከሆነ የዛን ሰው ሕይወት ማበላሸት፣ የዛን ሰው ሀዘን ማበርታት፣ ብዙ ብዙ ነገሮች አሉ። ይሄ ሁሉ ከእግዚአብሔር የወጣ ነው። ያ ግን ነገ ተመልሶ እኛኑ የሚጎዳን፣ በፊት ለፊት በቀጥታ የሚሆን በተዘዋዋሪ እኛ ላይ ከባድ መዘዝ፣ ከባድ ሐዘን፣ ከባድ የህይወት ፈተና ይዞብን ይመጣል። እውነቴን ነው የምላችሁ። እና አባ ገብረ ኪዳን የኔ አባት በጣም ነው የምወዶት፣ የምር በጣም ነው የማከብሮት። ብሩኬ ደግሞ የአባ ገብረ ኪዳን ልጅ ነው። እሳቸውን የምር ተከታተሏቸው፣ ትጠቀማላችሁ። አባ ገብረ ኪዳንን በደንብ ኦርቶዶክሳዊ የሆናችሁ ማለት ነው፣ በደንብ ተከታተሏቸው፣ በጣም ይጠቅሟችኋል። በጣም ማለት ነው። እኔ ከእሳቸው በጣም ብዙ አግኝቻለሁ። በጣም ብዙ ተምሬያለሁ። በጣም በጣም በቃ በህይወቴ እሳቸው መከታተል ከጀመርኩ ጀምሮ በጣም ትልቅ ለውጥ በህይወቴ ላይ ያመጣሁበት ነገር ነው የአባ ገብረ ኪዳን ትምህርት ማለት ነው። እና ውዶቼ፣ ማሮቼ፣ ፍቅሮቼ ሁላችሁም ተከታተሏቸው፣ ታተርፋላችሁ፣ አትከስሩም፣ ታተርፉበታላችሁ እንጂ ማለት ነው እሳቸውን ተከትላችሁ። እና አንዳንዴ ህይወታችን እንዳኗኗራችን እንደ በቃ እኛ እንደምናሳየው እልም ብለን እኛ ከእምነታችን በቃ ጥርግ ብለን የምንጠፋ ከሆነ እውነቴን ነው የምናደርጋቸው ነገር እያንዳንዱ ከፈጣሪ የራቀ ነው። እያንዳንዱ የምናደርገው ነገር ግን ቤተ ክርስቲያን የምንሄድ ከሆነ፣ የተለያዩ የሃይማኖት አባቶች የሚያስተምሩትን የምንሰማ የምናዳምጥ ከሆነ እመኑ እየቀረብን ነው የምንሄደው። እግዚአብሔርን እየፈራን ነው የምንሄደው። ጥርግ ብለን ከጠፋን ግን የሚያስተምረን የለማ፣ አንሰማማ። ሰው ውሎውን ነው የሚመስለው። እና አዋዋላችን ይወስነዋል። አዋዋላችን የት ናችሁ ስንባል እዚህ ቦታ ነን ለማለት የምናፍርበት ቦታ ላይ አንሁን። የሚያሳፍር ቦታ ላይ አንሁን። ከእምነታችን አንራቅ። የሃይማኖት አባቶችን እንስማቸው። ከዛ እምነቱ ራሱ ይጠራችኋል። ፍላጎት ራሳችሁ ይኖራችኋል። ስትቀርቡ፣ መቅረብ ስትጀምሩ፣ ስታዳምጡ፣ ስለ እግዚአብሔር ስትሰሙ፣ የእግዚአብሔርን ቃል ስታዳምጡ። ለማንኛውም ሰበካ ያስኩባችሁ መሰለኝ፣ በጣም ይቅርታ። የማላቀውን ያው በማቀው ልክ ነው፣ ብዙም ባላቅም በማቀው ልክ ግን እናገራለሁና ራሴም ካሳለፍኩት ህይወት አንጻር ነው ይሄን ነገር የምናገረው። እና ቡራችን የኛ አስተማሪ የኛ መምህር እናመሰግናለን። ደግሞ በጣም ተናፍቃችኋል፣ ጠፍታችኋል ሰሞኑን።